ነገር እኔ ስለዚህ ስለ orange light እዚህ በርቶ ለሚቀርበት ትልቅ ችግር ነው ብሎ አብዛኛው ሰው እንትን ይላል። ግን በጣም ቀላል ነው። ይሄ ከ system unit ጋር ተያይዞ የምናየው የምንሰራው በጣም ቀላል ነገር ነው እና እስኪ ላሳያችሁ። አየው እንደዚህ በርቶ ነው የሚቀረው። እንደዚህ በርቶ blink ማድረግም ቀጥ ብሎ እንደዚህ የሚቀረው። እስኪ ይህን ነገር ፈትቼ ላሳያችሁ፣ ውስጡ ላይ ያለውን ፈትቼ ላሳያችሁ። ቀጥታ ይሄኛው light ጠፍቶ ያ ወደ green light መምጣት አለበት እና እሱ መብራት እንዲመጣ እስኪ መጀመሪያ ፈትቼ ላሳያችሁ ምን ምን እንደምናስተካክል። በጣም ቀላል ነው፣ ተከተሉኝ እስኪ። እና ይኸው እንደምታዩት ከፍቼዋለሁ። እዚህ ጋር ዋናው motherboard ኡ ከፍቼዋለሁ። በጣም ብዙ ጊዜ ሰዎች ይቸገራሉ። ይሄን ነገር ሲከሰት በቀላሉ ቤታችሁ መስራት እንድትችሉ ነው። ብዙ ጊዜ የሚመጣው ግን የሚከሰተው ከ RAM ኡ ጋር ነው። ከ RAM ጋር፣ RAM ከመቆሸሹ ጋር ተያይዞ። RAM ማለት እቺ እንደምታዩት እቺ መከፍታት part እቺ ናት RAM ማለት። ይህ ብዙ ጊዜ ይሄ እንደምታዩት አቧራ ሲሆን ሲቆሽሽባችሁ የሚከሰት ነገር ነው ይሄና ይቺን RAM ሟን ጸዳ ጸዳ አድርጋችሁ መልሳችሁ መክተት ነው። ይሄ ቦታውን አጽድታችሁ መክተት ነው። ሌላ ምንም ነገር አይኖርም። እና ከ P1 እና P2 connector ጋር የተያያዘ ነው። ለምሳሌ P1 እና P2 connector የሚባለው ምንድን ነው? P1 ቀጥታ ሄዶ ከ motherboard ኡ ጋር የሚገናኝ connector ነው። P2 ደግሞ እሱም እንደዚህ ከ CPU ጋር ሄዶ የሚገናኝ ቦታ ነው እና እነሱን connector ኦች check ማድረግ አለባችሁ። ያ ማለት P1 እና P2 connector የሚባሉት ይሄ ነው። ከ power supply የሚመጣ ነው። ከ power supply unit የሚመጣ ነው። እቺ እንደምታዩት እቺ P2 ቀጥታ ሄዳ P2 ከ CPU ጋር ነው የምትገናኘው። P1 ደግሞ እንደዛው ቀጥታ ሄዶ ከ motherboard ኡ ጋር ነው የሚገናኘው ማለት ነው። P1 የሚባለው ላሳያችሁ። P1 የሚባለው ይሄ ነው እንደምታዩት እዚህ ጋር፣ ይቅርታ ስለ ብርሃኑ፣ P1 የሚባለው ይሄ ቀጥታ ከ motherboard ኡ ጋር ነው የሚገናኘው። ብዙ ጊዜ እነዚህኛዎችንም በትክክል መሰካት መቻል አለብን። እዚህ ውስጥ አንዳንድ ጊዜ ሰፋ ይላሉ እነዚህ ነገሮች በጣም ብዙ ጊዜ ከመነቃቀሉ የተነሳ ወይም የሆነ እነዚህ ብዙ ጊዜ የምናሰራ ከሆነ እነዚህ ሲሰፉ፣ ከሰፉብን ያው ራሳችን ባለን ወይ በ picker ጠበብ ጠበብ ማድረግ ነው size ኡን። ምክንያቱም አብዛኛው ነገር ከዚህ ከ power supply የሚመጣው በዚህ በኩል ስለሆነ ለ motherboard የሚደርሰው እሱን ጠበብ ጠበብ ማድረግ አለብን። በ picker ውስጧን ቀላል ነው። እሷን ጠበብ ጠበብ ማድረግ ነው። ቀጥሎ ይሄኛውም P2 እንደዛው መሰካቱን በደንብ check ማድረግ፣ RAM ኡ already clean አድርጌዋለሁ። እሷን ጠረግ ጠረግ አድርጋችሁ ማስገባት ነው። ከዚህ የከፋ ችግር ከሆነ ወዴት ነው የሚሄደው? እንደዚህ ማድረጋችሁ የማይመጣ ከሆነ ምናልባት ከ power supply ጋር፣ power supply ኡ በትክክል እያወጣ ነው ወይ? Color order አላቸው፣ የሚያወጡት ቮልት አለ እንዳልኳችሁ። ያ P1 ከ motherboard ኡ ጋር ስለሆነ የሚያወጣው እንዴት ነው? በ color order የሚያወጣቸው የራሱ ቮልት አለ። እነሱን እያወጣ ነው አይደለም የሚለውን ደግሞ እሱ ስለ power supply ሌላ ጊዜ በሰፊው power supply በጣም ቀላል የሆነ ነገር አሳያችኋለሁ። ብዙ ጊዜ power supply ላይ ያው capacitor ነው ሊበላሽ የሚችለው። እነሱ capacitor ኡን easily solve የምታደርጉበት method አሳያችኋለሁ እና እሱ ነው። እነዚህን RAM አጽድታችሁ ካስገባችሁ በኋላ CMOS battery check ታደርጋላችሁ። CMOS battery check ማድረግ አለባችሁ። CMOS battery ማለት ላሳያችሁ። CMOS battery ማለት ይሄ ነው እና CMOS battery ካለቀች እዚች ጋር እንደምታዩት እቺ ስታልቅ እቺ ሻካራዋ ነገር አለች። እሱ ካለቀ መቀየር አለባችሁ። በእጃችሁ እንዲህ ስታደርጉት የሻካራው ነገር ይሄ የምታዩት አሁን የኔ ንጹህ ነው CMOS ባትሪው። ስለዚህ ይሄ ግን እያለቀ ሲመጣ፣ በእድሜም እያለቀ ሲመጣ ሲቆይ ሻካራ ይሆናል፣ smooth ይሆናል ማለት ነው። ስለዚህ የዛኔ CMOS ባትሪውን መቀየር አለባችሁ። CMOS ባትሪም check ማድረግ አለባችሁ በዛ አጋጣሚ እና እነዚህ connector ኦች መሰካታቸውን በትክክል check ማድረግ፣ RAM ኡን ጠርጋችሁ ማስገባት። ብዙ ዋናው እና ዋናው ነገር ለኮምፒውተርም ሆነ ለአብዛኛው ለኤሌክትሮኒክስ ነገሮች ብልሽት አቧራና አቧራ ብቻ ነው። አቧራ በጣም እቃ ያበላሻል እና እንደዛ ካደረጋችሁ በኋላ ቀጥታ ሆኖ RAM ኡንም clean አድርጋችሁ ከጨረሳችሁ፣ ሁሉንም connector ኦች check አድርጋችሁ አቧራችሁን አጽድታችሁ ከጨረሳችሁ በኋላ ወዴት ትሄዳላችሁ? እስኪ እንደገና እንሰካውና እንየው። እስኪ እና እንሰካውና እንየው። እንሰካና እንሰካና ይኸው እዚህ ጋር በርቶልኛል። ስለዚህ እስኪ እንገልብጠው። እንደምታዩት በጣም በቀላሉ ወደዚህ ላይ ተመልሶልኛል ማለት ነው። ይሄኔ 6 በ6 20 ነው ያሳየኋችሁ። አብዛኛው እንደዚህ ነው የሚሰራው። አቧራ ምናምን ካለ check አድርጉ በደንብ፣ አቧራ ማጽዳትን አትርሱ። እና በቃ እንደዚህ እንደምታዩ በጣም በቀላሉ መስራት ይቻላል። ይበልጥ ደግሞ አንድ ቀን ሙሉ ነው ፈታትቼ ያለውን ነገር በትክክል እያንዳንዱን ነገር ከ power supply ጋር ያለውን ነገር ያሳያችኋለሁ። Power supply እንዴት check እንደምታደርጉ፣ ሲበላሽባችሁ fan ኡ ስራ ላይ ሰራ የሚለውን check እንዴት እንደምታደርጉ አሳያችኋለሁ። ለዛሬ በጣም አመሰግናለሁ። ከተመቻችሁ ቪዲዮ like፣ subscribe አድርጉኝ። አመሰግናለሁ በጣም።